ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ፣ እንደምን ዋላችሁ። ይህ የምክረ ሕግ ፕሮግራማችን ነው። ምክረ ሕግ ፕሮግራም ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት እንዲሁም በድጋሚ ቅዳሜ ከምሽቱ 2 ሰዓት እስከ 3 ሰዓት እና ሰኞ ከሰዓት ከ11 ሰዓት እስከ 12 ሰዓት በፍስሐ ማስታወቂያ እየተዘጋጀ በአማራ ሚዲያ ኮርፖሬሽን የሚቀርብላችሁ የንቃተ ሕግ ፕሮግራም ነው። በዛሬው የምክረ ሕግ ፕሮግራማችን ይዘንላችሁ የቀረብነው አርዕስት ሕግ እንዴት ይወጣል በሚል ከዚሁ ከስቱዲዮ ጠበቃና የሕግ አማካሪ የሆኑትን አደረው አዲሱ ጋር ውይይት የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ከመሸጋገሪያው በኋላ እንመለሳለን። አብራችሁን ቆዩ። ወደ ፕሮግራማችን ተመልሰናል ተመልካቾቻችን። ጠበቃና የሕግ አማካሪ አደራው አዲሱ እንኳን ወደ ስቱዲዮ በሰላም መጡ። ያው እንግዲህ እርስዎ የምክረ ሕግ አዘጋጅ ምንዎት፣ እንዲሁም ደግሞ በተደጋጋሚ በተለያዩ ጠቃሚ በሚባሉ አርዕስት ዙሪያ ከሌሎች የሕግ ባለሙያዎች ጋርም የተለያዩ ማብራሪያዎችን ስታቀርብ ነበር። እንግዲህ አንተ እያልኩ ነው የምቀጥለው ለቀለል ለማድረግ።
ችግር የለም።
እንግዲህ ዛሬ ይዘነው የቀረብነው አርዕስት ሕግ እንዴት ይወጣል የሚል ሆኖ ነገር ግን በአብዛኛው እንግዲህ የአስተዳደር የፌዴራል አስተዳደር ስነ ስርዓት አዋጅንም እያጣቀስን የምናቀርበው ፕሮግራም ነው የሚሆነው። ከዛ በፊት እንግዲህ ለተመልካቹ ግልጽ ለማድረግ እንደው ህገ መንግስት ስንል ህገ መንግስቱ እንግዲህ መንግስትና የሀገሪቱ ህዝብ ወይም መንግስትና ሀገሪቱ የጋራ ቃል ኪዳን ሰነዳቸው ነው የሚባለው ህገ መንግስት። በተደጋጋሚ ጊዜ ደግሞ የሚባሉ ነገሮች አሉ። እንግዲህ አዋጅ፣ ደንብ እና መመሪያ የሚባሉትን እንግዲህ ለተመልካቹም ግልጽ ለማድረግ አዋጅ ህገ መንግስቱን ሳይጣረስ በህግ አውጪው አካል የሚወጣ ሲሆን ምንጊዜም በህዝብ ተወካዮች ምክር ቤት ጸድቆ የሚወጣ በነጋሪት ጋዜጣ ታትሞ ከታተመበት ጊዜ ጀምሮ ተፈጻሚነት ያለው ነው። ደንብ ደግሞ የሚባለው በዚህ በጸደቀው አዋጅ ውስጥ በአንድ አዋጅ ውስጥ የተዘረዘሩ ተግባራትን ለማስፈጸም የሚረዳ ሲሆን በዚህ በኢፌዴሪ ህገ መንግስት አንቀጽ 77 ንዑስ ቁጥር 13 መሰረት በሚኒስትሮች ምክር ቤት በክልሎች ደግሞ እንግዲህ በተዋረድ የሚወጣ ነው የሚሆነው። መመሪያ እንግዲህ ዛሬ በተወሰነ መንገድ የምናየውን ደግሞ መመሪያ ደግሞ ሲባል በዚህ በደንቡ ውስጥ የተዘረዘሩ ተግባራትን ማስፈጸሚያ የሚሆን በህግ አስፈጻሚ አካላት የሚወጣ የህግ አይነት ነው። እንግዲህ የሶስቱ እንትኖች አዋጅ፣ ደንብና መመሪያ ይሄን ነው የሚመስለው። ለመግቢያ ያክል ይሄን ካልኩኝ እንደው እነዚህ ህጎች እንዴት ይወጣሉ? አሁን አርዕስታችንም ህግ እንዴት ይወጣል ነው። አሁን ህግን አለማወቅ ተጠያቂነት አያድንም፣ ራስዎን ከህግ ስጋት ይጠብቁ፣ ቤተሰብዎን ከህግ ስጋት፣ ድርጅትዎን እያልን በምክረ ህግ ለተመልካች እንደምናቀርበው ህጎች እንዴት ይወጣሉ? እንደው ማን ከየት ነው የሚመነጨው?
እውነት ነው፣ ልክ ነው። እንግዲህ ህጎች እንዴት ይወጣሉ ብለን ከመነጋገራችን በፊት ምናልባት አብዛኛውን ጊዜ እኛ እንደው በምንኖርበት እንዲሁም በምናየው አካባቢ ህግ ወጣ፣ ደንብ ወጣ፣ መመሪያ ወጣ ሲባል ነው አብዛኛውን ጊዜ የምናየው። እንደው ምናልባት ልንሰማቸው የምንችላቸው እንደውም ረቂቅ አዋጆች፣ ደንቦች እንዲሁም ደግሞ ሌሎች መመሪያዎችም እንዲሁ ለዝግጅት ቀርበዋል ከማለት ውጭና በአዋጁም በደንቡም ዙሪያ ላይ ቀጥተኛ ወይም ደግሞ ቅርበት ያለው አካል ማህበረሰብ ያውቀው የሚችሉባቸው ነገሮች ይኖራሉ እንጂ አብዛኛውን ጊዜ ህግ እንዴት ይወጣል ስንል አብዛኛውን ማህበረሰብ ስነ ስርዓቶችን አያውቃቸውም። ምክንያቱም ስነ ስርዓቶችን የማያውቃቸው ምንድነው በዛ ላይ የመሳተፍ እድሉን በጣም ጠባብ ነው የሚሆነው ነው። እንግዲህ ህግ የህዝብ ድምጽ ነው። በቃ ምንም ይሁን ምን ማለት ነው። ህዝቦች በአብላጫ ድምጽ የሚስማሙበት ዝግጅት ማለት ነው። ስለዚህ ይህንን ነገር እንግዲህ እንዴት ይወጣል ስንል ምናልባት እንግዲህ አዋጆች፣ ደንቦች፣ መመሪያዎች አንዳንድ ጊዜ በአዲስ ይወጣሉ፣ በሌላ ጊዜ ደግሞ ይሻሻላሉ። አንዳንድ ጊዜ ደግሞ ያኛው ተሽሮ በአዲስ የሚወጣበትም ሁኔታዎች አሉ። እንግዲህ እነዚህ ነገሮች ሲወጡ ይሄ ከረቂቅ ይጀምራል፣ ከችግሮች ይነሳል። አብዛኛውን ጊዜ ከችግሮች ለምሳሌ አንድ አዋጅ ሊወጣ ሲል ችግሮችን ለመፍታት ወይም ደግሞ ለመጠበቅ ወይም ደግሞ የበለጠ ለማሻሻል ነው እንግዲህ ሲወጣ።
ከታች ካሉት ክፍተቶች።
እነዚህን በሚደረጉበት ሰዓት እንግዲህ ምናልባት እነዚህ ሊሻሻሉ ወይም አዲስ ሊወጡ ህግ ሊወጡ በሚሞክሩበት ሰዓት ለሀገሪቱም ለህዝቡም ተጠቃሚነትን የሚያመጣ ሆኖ መገኘት አለበት። አንድ በጥናት ላይ የተመሰረተ መሆን አለበት። በችግሮች ላይ የተመሰረተ መሆን አለበት። እነዚህ ነገሮች ከታዩ በኋላ የህግ ረቂቆች ምንድነው የህዝብ አስተያየቶች፣ የተለያዩ ነገሮች ጥናቶች ይደረጋሉ። እንግዲህ በጥናቶች መካከል የህዝብ አስተያየቶች፣ ሌሎች ሰነዶች፣ አብዛኛውን ጊዜ ከሌሎች ሀገሮችም እንዲህ እንዲህ አይነት ነገሮች የህግ ምንጮችን በማየት ከጥናትና ምርምሮችም ከተለያዩ ነገሮችን በማየት እነዚህ ህጎች ሊረቀቁ ይችላሉ። እንግዲህ በሚረቀቁበት ሰዓት እነዚህ ረቂቆች ተረቀው ቀጥታ ወደ ህግ ወደሚያወጣው ለህዝብ ውሳኔ አይደለም የሚወጣው እና ከመሄዱ በፊት ማንኛውም ማህበረሰብ እንዲያየው እድሎች መመቻቸት አለባቸው።
ወደ ህግ አውጪው አካል
እንዲመለከቱት፣ አስተያየት እንዲሰጡት የህግ ምሁራን፣ ሌሎች ከህግ ምሁራን ውጭም ሌሎች የሚመለከታቸው አካሎችን ማየት አለባቸው።
ይመለከታቸዋል የሚባል።
የሚመለከተው አካል የማይመለከተው አካል የለም። በዛ አጋጣሚ ምናልባት በዛ አዋጅ ወይም በዛ ህግ ላይ ቅርበት ያለው በእውቀትም በክህሎትም በልምድም ቅርበት ያለው አካል ካልሆነ በቀር እነዚህ በሚወጡ አዋጆች፣ ህጎች፣ ደንቦች፣ መመሪያዎች የማይመለከተው ማንኛውም ሰው የለም። በዚህ አጋጣሚ አሁን አንዳንዴ በዚህ በህግ ረቂቅ ላይ የህዝብ አስተያየት በሚሰበሰብበት ሰዓት
በሱ በተለያየ ሚዲያዎች ነው አይደል የሚባለው?
ምንድነው በተለይ በክልሎች በሌሎች አካሎች ሲደረግ ለህዝብ ወጥቶ የሚሰራጭበት፣ አስተያየት የሚሰጥበት፣ ሌሎች ሌሎች የሚደረጉበት እድሉ እጅግ በጣም የላላ ነው። አሁን በህግ ረቂቅ ላይ አንተ ተሳትፈህ ታውቃለህ ወይ ብልህ እርግጠኛ ነኝ ተሳትፈህ የምታውቅበት ቀጥተኛ የሆነ ግንኙነት ካለህ ወይም ደግሞ ከምትሰራበት መስሪያ ቤት ጋር ተዛምዶ ካለህ በቀር ወደ ህብረተሰቡ ወርዶ እንትን የሚልበት ነገር የለም።
በምን መልኩ ነው ወደ ህብረተሰቡ የሚወርደውም እኮ ነው። አሁን አንዳንዴ ሚዲያው ምንድን ነው ማለት አሁን ሁሉም ማህበረሰብ በዚህን ስልክ ቁጥር እየደወላችሁ በዚህ ረቂቅ ላይ ያላችሁን ሀሳብ ግለጹ ተብሎ በሚዲያዎች በቴሌቪዥን ሊገለጽ ይችላል። ግን ሁሉም አሁን በዛ ህግ ተጠቃሚውም ወይም አስተያየት መስጠት ያለበት የማህበረሰብ ክፍል፣ በተለይ ታች ያለው ማህበረሰብ ክፍል ደውሎ አስተያየቱን ይሰጣል ወይ የሚለው አንዳንዴ ሚዲያው የሚነገርበት ሚዲያ ተደራሽ አያደርግም ነው አሁን የኔ እንትን።
አዎ ነው፣ ተደራሽ አያደርግም እንዳለ ሆኖ ነገር ግን ማንኛውም ህብረተሰብ በስልክ አስተያየት አለመስጠቱ የህብረተሰቡ ችግር ነው ተብሎ ላይነሳ ይችላል። በአብዛኛው የህግ ረቂቆች በሚመሩበት ሰዓት ለህዝብ አስተያየት ለመስጠት ወደ ህብረተሰቡ ህጉ መቅረብ አለበት። አስፈጻሚው አካል ሊያወጣ የሚችለው አካል ወደ ህብረተሰቡ መቅረብ አለበት። ምንም ይሁን ምን እኮ አንድ ትምህርት ቤት ላይ በዚህ እንትን ላይ በ soft copy እና በተለያዩ ነገሮች ብሰጥ ያ ተማሪ በሙሉ ወደ ቤቱ ነው ይዞት የሚሄደው። ስለዚህ ወደ ቤቱ ይዞ ከሄደ ከቤቱ ይወያይበታል ማለት ነው። በዚህ ህግ ላይ ምንም ይሁን ምን አስተያየት መስጠት ባይችልም እንኳን ያ አዋጅ ወይም ደግሞ ያ ህግ ሊወጣ ሲል እውቅና አለው ማለት ነው። እውቅና ማግኘትን እንደ ትልቅ እድል ማየት አለብን። እውቅና ማግኘት አንዳንዱ አዋጁ ሲወጣ ደንቡ ሲወጣ ብቻ የሚነቃ አይደለም። ለዚህ ነው ህግን አለማወቅ ከተጠያቂነት አያድንም የሚለው።
ከተጠያቂነት አለ።
እነዚህን መስፈርቶች ከመውጣታቸው ጀምሮ ከወጡም በኋላ ደግሞ ንቃተ ህግ በመስጠት ረገድ ላይ ትልቅ ሚና መጫወት ይቻላል ከሚል ነው ወደ ተጠያቂነት የዘነበለው። እና ህግ ሲወጣ በተለይ የህብረተሰቡ ተሳትፎ እጅግ በጣም ወሳኝነት አለው። የህብረተሰቡ ተሳትፎ ማለት ምንድነው? ህጉን የሚያወጣው አካል ህዝብ ስለሆነ ምናልባት በመራጮች ወይም ደግሞ በተመራጮች አካባቢ በተወካዮች ምክር ቤት እንዲሁም በአስፈጻሚው አካላት ላይ ደንቦች፣ ህጎች እንዲሁም ደግሞ የአስተዳደር መስሪያ ቤቶች መመሪያዎችን በሚያወጡበት ሰዓት በውክልና ሊሰራ ነው ተብሎ ህዝቦች ምንድነው ህዝብ ወኪል ስለላከ አብዛኛውን ጊዜ አስተያየት መስጠት የለበትም የሚል ድምዳሜ መስጠት አስፈላጊ አይደለም እና ከወከለው ሰው ምንድነው ያስተሳሰብ ልክ የወጣ አስተያየት የሚሰጥ ማንኛውም በርካታ ሰው ስላለ ነው። ይሄ በሆነበት ጊዜ ሰው ህግን የሚያከብር ዜጋ ይፈጠራል ማለት ነው። አውቆት ተረድቶት የሚወጣ
ራሱ የተወያየበት፣ አስተያየት የሰጠበት፣ ግብአት የሰጠበት እስከሆነ ድረስ።
የሰጠ የራሱ ነው፣ የራሱ ድምፅ ስለሆነ ህጉንም ለማክበር ቢያንስ ቢያንስ የወጣ ህግ መኖሩን ማወቅ ማረጋገጥ ግድ ነው። አንዳንድ ሰው እኮ የሆነ ችግር ሲደርስበት እንዲህ አይነት ህጎች መውጣትና ለመውጣታችን ማወቅ አለ፣ ጨርሶ ማወቅ አለ፣ ከህግ ባለሙያውም ጀምሮ ማለት ነው። ስለዚህ ህግ ሲወጣ መከናወን ያለባቸው አንደኛውና ዋነኛው መሰረታዊ ነገር የህዝብ አስተያየት የሚሉትን ነገር ማጤን ያስፈልጋል። እና አንደኛው የህዝብ አስተያየት
ከመነሻውም ለህጉ መውጣት ምክንያት የሚሆኑት ከማህበረሰቡ የሚታዩ ችግሮችን ለመፍታት፣ ቅድም ያልከውን የነበረውን ለማሻሻል ወይም ጨርሶ የነበረውን ህግ ደግሞ ለመቀየርም ከሱ ነው መነሻው፣ ያ ነው የሚሆነው።
ልክ ነው፣ ልክ ነው።
ከዛ በኋላ መነሻውን በመያዝ ህግን ለማውጣት ስልጣን የተሰጠው እንግዲህ በአዋጅ በእኛ የተሰጣቸው አካላት እነሱ ደግሞ ተወያይተው ወደ ረቂቅ ወደሚባለው ይካሄዳል ማለት ነው።
በደንብ አለ።
ረቂቁን ማን ነው የሚያዘጋጀው? ከዚህ ላይ እንግዲህ እየጨረስን ስንሄድ ማለት አዎ አዎ አዎ
እውነት ነው። አሁን ቅድም የተናገርከው ነገር አለ። አሁን ለምሳሌ ስለ ንግድ
አዎ
አዋጅ ሆነ ባለቤቱን የሚይዘው በንግድ ሚኒስቴር or ደግሞ በዚህ ክልል ደረጃ እስከ ታችኛው ያለው ተቋም እነዚህ ግብዓቶችን፣ የህግ ምንጮችን ወይም ደግሞ አስተያየቶችን የመስጠት ኃላፊነት ይኖርበታል።
አዎ አዎ አዎ
ምንድነው የዕለት የዕለት ስራዎቹ ጋር የሚያጋጥሙ ችግሮች አሉ።
አዎ
እነዛን ችግሮች በማሻሻል ወይም ደግሞ ጭራሽ የሌለ አዲስ ደንቦችን ለማዘጋጀትን ሲባል ከባለቤቱ ይመነጫል።
አዎ
ባለቤቱ ረቂቁን እንዲዘጋጅ በር ይከፍታል።
አዎ
ግን በዚህ አጋጣሚ ረቂቁን የሚያዘጋጀው በክልል ፍትህ ቢሮ፣ በፌዴራል ደረጃ ደግሞ ሚኒስትሩ ምንድነው የፍትህ ሚኒስትር በሚመለከተው አካል ነው የሚወጣው።
ፍትህ ሚኒስቴር። አዎ
የህግ ምንጮችን አዘጋጅቶ መስጠት ነው እንጂ ህግ ረቂቅ እንዴት እንደሚዘጋጅ እነዚህ ተቋማት እውቀቱም ክህሎቱም ስነ ስርዓቱም ላይኖራቸው ስለሚችል በእርግጥ በእያንዳንዱ የህግ ባለሙያ ሊኖር ይችላል፣ በዛ ሊረቅ ይችላል።
አዎ
ነገር ግን ረቂቁን በማዘጋጀትና ለሚመለከተው አካል አስተያየት ማቅረብ ያለበት ወይም ደግሞ እነዚህ ረቂቆችን በሚመለከት ሰዓት ከሌሎች ህጎች ጋር ይጋጫል።
አዎ
ቅድም ስትናገር እንደነበረው መመሪያ ከደንብ ጋር፣ ደንብ ከአዋጅ ጋር፣ አዋጅ ከህገ መንግስት ጋር የሚናበቡበት እንዲሁም ደግሞ ሀገሪቱ ካጸደቃቻቸው ዓለም አቀፍ ህጎች ጋር የማይጋጭበትን መሰረት አድርጎ ወጥቷል ወይስ አልወጣም የሚለውን ነገር እነዚህ አካላት ስልጣንና ተግባር ተሰጥቷቸዋል።
አዎ ከአዋጁ አዎ
እንግዲህ ይህንን ረቂቅ በማዘጋጀት ጊዜም ልዩ ትኩረት የሚሰጥባቸው ነገሮች አሉ። ቢያንስ ውይይት፣ ማዋየት ልክ ወደ ላይ ምንድነው ከህዝብ አስተያየት መጥቶ ወደ ላይ ሲመጣ የሚወያየው አካል እየጠበበ ነው የሚመጣ።
አዎ አዎ መልካም። አዎ
በእውቀት በክህሎትም በሙያውም ችሎታ ያላቸው ሰዎች ማለት
ወደ ረቂቅ ዝግጅቱ ከመሄዳችን በፊት ምንድነው ብዙ ጊዜ አሁን በእኛ ሀገር ያለው የማህበረሰብ ተሳትፎ በጣም ዝቅተኛ ነው የሚያስብሉት ምንድነው?
ነው።
ለምሳሌ ግልጋሎት ሊያገኝ የሄደ አንድ ተገልጋይ ግልጋሎቱን ከሚያገኝበት ቢሮ ላይ የህዝብ አስተያየት መስጫ ተብሎ የተቀመጠ መጻፊያ እንትን አለ፣ አስተያየት መስጫ።
አለ አስተያየት መስጫ
ግን ማናችንም ስላገኘነው አገልግሎት ወይም ስላለው ክፍተት እዛ ላይ ብዙ ሰው ሲጽፍ አይታይም።
እውነት ነው።
ሙሉ ለሙሉ ችግር አለ ሙሉ ለሙሉ አይጽፍም እንዳይባል የተወሰነ ሰው ደግሞ ያን ግዴታውን እየተወጣ ስላለ መጠይቆችም ደግሞ ስለ መስተንግዶ መጠይቆችን የሚያዘጋጁ ተቋማት አሉ። ለምሳሌ መስተንግዶውን በተመለከተ አሁን አንተ እንትን ባልከው መመሪያው ምኑ ምኑ እንዴት ነው ተፈጻሚነቱ ምን የሚለውን መስተንግዶውን በተመለከተ መጠየቅ ይቀመጣልና እነዛ መጠይቆች እነዛ የህዝብ አስተያየት በየተቋሙ የተጻፉት የህዝብ አስተያየት መስጫዎች እነሱ ተሰብስበው ነው የህዝብ ጥያቄ ናቸው ተብለው መነሻ ሊሆኑ የሚችሉ የሚል እንትን ስላለኝ ነው እኔ። እና ከዚህ ላይ ተመልካቹም ምንጊዜም ቢሆን ስለሚያገኙት ግልጋሎት ይሄንን ምን ታዘብ ከዚህ ላይ?
ልክ ነህ። እውነት ነው። እውነት ነው። እውነት ጥሩ ነው። በጣም ጥሩ ጥያቄ ነው። ይሄ አንዱ ምንድነው የተሳትፎ ምልክቶች ናቸው።
አዎ አዎ
በዚህ አጋጣሚ እነዚህ አስተያየቶች በተለይም ቦክሶች ወይም ደግሞ ትልቅ አጀንዳ አስቀምጦ በአሰራሮች ላይ አስተያየት ስጡ ወይም ቅሬታ ካላችሁ ጻፉ የሚባለው ሰው በአደባባይ አስተያየት መስጠትም ስለሚከብደው ነው፣ ምቹ ሁኔታ ለመፍጠር ነው።
አዎ አጀንዳዎች አዎ አዎ አዎ
ግን አገልግሎት አሰጣጥን ምን እንዴት እየሰጠሁ ነው እንጂ በወጡ ህጎች ወይም መመሪያዎች ላይ አስተያየት እንዲሰጠው የመፈለግ መነሻ ምክንያት አይደለም።
አዎ
የመስሪያ ቤቶች አብዛኛውን ጊዜ ግን ማህበረሰቡ አንዳንድ ጊዜ በህገ ልቦናም መመሪያው እንደዚህ አይሰራም ተብዬ እንደዚህ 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 ተብሏል፣ አግባብ አይደለም እያለ አስተያየት የሚጽፍ አለ።
አዎ መመሪያውም ተንሻፎ ተተርጉሞብኛል ብሎ እኮ አስተያየት ሊሰጥም ይችላል።
አዎ ትክክል ትክክል፣
ወይም መመሪያው ተገቢነት የለውም፣ ከዚህ ከዚህ አንጻር መመሪያው እንዲህ እንዲህ ቢሻሻል ማህበረሰቡ እንደዚህ እየጎዳ ነው ያለ የሚል ነገር አስተያየትም ጠበቅ ጠንከር ያለ አስተያየት ሊሰጥ የሚችልባቸው አጋጣሚዎች ይኖራሉ ነው።
ልክ ነው። አዎ ልክ ነው። ግን እነዚህ ነገሮች ተውጠው ቢቀሩት እዛው ተቋሙ ላይ ነው። ለምሳሌ ወረዳ ላይ ከሆነ ወረዳ አጠናክሮ ለዞን የመላክ እድሉ ጠባብ ነው። እነዚህ እነዚህ ነገሮች እይታዎች አሉ። ይሄ ከአገልግሎት አሰጣጥ አንጻር ይሄን ፈትቻለሁ። ነገር ግን እነዚህ እነዚህ አላሰራ ያሉ ችግሮችን በዚህ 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 አይተን እንደዚህ ልከናል እየተባባለ የመቀባበል ችግሮች ሊኖሩ ይችላሉ እንጂ እንደተባለው የህግ ምንድነው የህግ ምንጮች ናቸው። እነዚህ ህግ ለማውጣት ትልቅ ምንጭ አድርገን ልንይዘው እንችላለን።
እሱን ነው።
እና እነዚህ በመስሪያ ቤት ላይ የሚደረጉ ህግ እንዴት ሊወጣ እንደሚችል አብዛኛውን ጊዜ ህግ ሊወጣ እንትንም መነሻ ምክንያትም ተቋማትም ይሆናሉ። አሁን ለምሳሌ የዕለት ዕለት ስራዎቻቸውን በሚሰሩበት ሰዓት በጉዳይ አገልግሎት በሚመጣበት ሰዓት ነው አገልግሎትን ሲጠይቅ መልስ ለመስጠት ምላሽ ለመስጠት በጣም የሚቸገሩበት ሁኔታ አለ እና እዛ ላይ ቢያንስ እነዚህ መመሪያዎች ሊሻሻሉ ሊቀሩ አዲስ ሊገቡ የሚችሉትን ነገሮች እንደ ምንጭ መነሻ ይሆናል ማለት ነው።
መልካም፣ ወደ ረቂቅ ወደሚለው ላይ ነው እንግዲህ በመሀል ይሄን እንትን አለ፣ ያው ተያያዥነት ስላላቸው ነው። ረቂቁን እዛ በኋላ እንዴት ይሆናል ሂደቱ እዛ በኋላ ወደ የት ነው የሚለውን እሱን እስኪ እንይ።
አሁን ለምሳሌ እንደው በክልላችን ስንመለከት እንደው አንድ ረቂቅ ዝግጅት የሚደረገው አንድ እንዳልኩ የሚመለከተው ተቋም ደንብ ሊሆን ይችላል፣ አዋጅም ሊሆን ይችላል። በሚመለከተው ላይ በደንብ ረቂቅ ያዘጋጁና አስተያየቱን የሚሰጡት ከክልል ጀምሮ እስከ ታችኛው እስከ ወረዳ ድረስ ያለው መዋቅራቸውን ሰራተኞቻቸውን ብቻ ነው። ቢያንስ በዚህ ጉዳይ ላይ አስተያየት እንዲሰጥ የሚደረገው ማለት ነው እንጂ ወደ ማህበረሰቡ ወጥቶ አስተያየት እንዲሰጥ የሚደረግበት እድል የለም ስንመለከተው ጥቃቅን ነገሮች ካልሆኑ በቀር። እና እነዚህ ነገሮች ካዘጋጀ በኋላ ያ ተቋም ለማን ነው የሚልከው? ህጉን ለሚያወጣው አካል ምክር ቤት ምንድነው የአስተዳደር ምክር ቤት ይልከዋል። በክልላችን እንኳን የአስተዳደር ምክር ቤት ደግሞ ይመለከትና ለህዝብ ምንድነው ለምክር ቤቱ ለማቅረቡ በፊት እነዚህ ነገሮች አግባብ ናቸው ወይስ አይደሉም የሚለውን ነገር ይመረምራሉ፣ ያያሉ።
በክልል
አስረጃ አካል አብሮ ይሄዳል። አስረጁ እነዚህን ደንቦች፣ አዋጆች ወይም ደግሞ ይሄ ምንድነው አዋጁ የተሻሻለው አዲስ የተረቀቀው ምክንያቱን እንዲያስረዳ ይደረጋል። እነዚህ አይነት ነገሮች ምክንያቱን ካስረዳ በኋላ ደግሞ ምናልባት የክልሉ መስተዳድር ምክር ቤት የህግ አማካሪዎች አሉ፣ እነሱ እንዲመለከቱት ይደረጋል። ከዛ በመስተዳድር ምክር ቤት ቋሚ ኮሚቴዎች አሉ፣ የዚህ ዘርፍ የዚህ ዘርፍ የሚሉት እነሱ ደግሞ ይመለከቱታል፣ ያዩታል። ከዛ በኋላ ሲያጸድቁት ወደ የት ይሄዳል? ወደ ምክር ቤቱ ይሄዳል። ምክር ቤቱ በሚሄድበት ሰዓት ቋሚ ኮሚቴዎች ይመለከቱታል። ለምክር ቤቱ ከመቅረቡ በፊት ቋሚ ኮሚቴዎች ደግሞ ጥሪ ያደርጋሉ ከተለያዩ ማህበረሰቦች አካሎች። እንግዲህ ይሄ ከታለፈ በኋላ አስተያየት የሚሰጡ ማለት ነው። እንግዲህ እነዚህ ነገሮች ቀጥተኛ ከህዝብ ነው የሚሰበስቧቸው፣ ከሲቪክ ማህበራት ከተለያየ ነው አይደለም የሚለውን ነገር እንግዲህ ምናልባት እዚህ ጋር ክፍተት ሊኖር ይችላል ብዬ ነው የምገምተው። እንደ ህዝብ ሁሉም በየቀበሌው በየአካባቢው ጠርተው ሁሉን ለማዋየት ምናልባት እድሉ ላይኖር ስለሚችል እነዚህ አስተያየት እንዲሰጥ ይደረጋል። ከዛ በኋላ ይሄ ቋሚ ኮሚቴ ለህግ ክፍል አለ፣ እሱ የሚመለከትና መጨረሻ ላይ ቋሚ ኮሚቴ ይዞት ያመነበትን ለምክር ቤት ያቀርባል ማለት ነው። ምክር ቤቶች ደግሞ እንግዲህ ምናልባት ቀድመው ያዩታል ያጠኑታል ወይ የሚለውን ነገር አላቅም። ከዛ በኋላ ቀርቦ ምክር ቤቱ ላይ ምንድነው ውይይት ሲደረግበት አስተያየት ሲሰጥበት እናስተውላለን። እንዲህ ዘርፉን ይዞ ከመጣ በኋላ ነው ምክር ቤት ላይ እንደ አማራ ክልል ምክር ቤት ላይ ውይይት ተደርጎ በሙሉ ድምጽ በአብላጫ ድምጽ በታቅቦ እየተባለ የሚወሰነው ማለት ነው። ግን እነዚህ ሲወሰኑ ህጎቹ ምናልባት ዘላቂና ጠንካራ ወይም ደግሞ ሁሉን ያማከለ ሊሆን እንደሚገባ ይታመናል። ነገር ግን እስከ ክፍተቱ የሚጸድቅበት ሁኔታም አለ። አንዳንድ ጊዜ ዛሬ ጸድቆ በበነገታው ለአደባባይ ሲወጣ ምሁራን፣ ተገልጋዮቹ፣ ህዝቡ፣ ሌሎቹ ትንታኔ ሲሰጡበት አስተያየት ሲሰጡበት ይስተዋላል እና ያኔ ለአሰራር ምቹ ሳይሆን የሚቀርበት አለ በማግስቱ እና እንዲህ አይነት ነገሮች በሚኖሩበት ሰዓት ህጎች እንዴት መውጣት እንዳለባቸው ቅደም ተከተሎች አሉ። በተወካዮች ምክር ቤትም በሌሎችም ለረቂቁን ለማጽደቅ፣ ረቂቁን ለማቅረብ እነዚህ ስነ ስርዓቶች አሉ። አብዛኛውን ጊዜ ረቂቁን እንኳን ለማመን፣ ረቂቁን አምኖ ለዋና ምክር ቤት ለማቅረብ እንግዲህ ከምክር ቤቱ እስከሚቀርቡ ድረስ በውስጥ ለውስጥ ብዙ ስራዎች ይሰራሉ። ብዙ ስራዎች ይሰራሉ።
ብዙ የሚጨመሩ የሚቀነሱ፣ ረቂቅ ሲባል ምንጊዜም ቢሆን ገና finalized ያልሆነ ነገር ነው፣ ያልተጠናቀቀ ነገር ነው።
አዎ አዎ፣ እኔ ልክ ነው።
የሚጨመሩት ተጨምረው፣ የሚቀነሱት ተቀንሰው፣ እንዲሁም እንደው ከመጀመሪያውም ደግሞ ይሄ ጉዳይ አስፈላጊ አይደለም ተብሎም እኮ ረቂቁም ውድቅ ሊደረግ የሚችልበት ሁኔታ ይኖራል።
አዎ አዎ፣ አለ።
እሱ ነው።
መጥቶ መጥቶ እዛ ምክር ቤቱ ጋር የሚያወጣው አካል ጋር ቋሚ ኮሚቴ ጋር አስፈላጊ አይደለም ብሎ ላይቀርብ ይችላል።
አዎ አይደለም ተብሎ ላይቀርብ ይችላል።
አዎ፣ ምክንያቱም ህጎች ኢኮኖሚ ይጠይቃሉ፣ የሰው ኃይል ይጠይቃሉ ሲወጡ ማለት ነው።
አዎ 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 አዎ
በርካታ ነገሮችን ይጠይቃሉ። ምክንያቱም አሁን ህግ ሲወጣ ብቻ አይደለም፣ ህግ አሁን ወጣ ሲባል ይዞት የሚወጣው ጉዳይ አለ።
አዎ አዎ
ለምሳሌ ተቋማትን ለማቋቋም አዋጅ ሊወጣ ይችላል።
አዎ
ተቋማት ለማቋቋም አዋጅ ሲወጣ ወይም ደንብ ሲወጣ ይዞት የሚመጣ የኢኮኖሚ በጣም በርካታ ነው። ስለዚህ እነሱ ሁሉ መታሰብ አለባቸው።
እነሱን ሁሉ
አሁን ዝም ብሎ ህግን ማውጣት ብቻ ሳይሆን ማለት ነው።
አዎ
ምናልባት አንዳንዶች ህግ ሲበዛ የህብረተሰቡን ወይም ደግሞ መንግስትና ህዝብ ያለመግባባትን ምልክት ነው ይላል።
አዎ አዎ
አብዛኛው ህግ ከበዛ አለመግባባታችንን ምልክት ነው ይላል። ለምሳሌ አንድ አዋጅ ሲወጣ ችግሮች አሉ ማለት ነው፣ በአንተና በእኔ እንዲሁም ደግሞ በመንግስትና በህዝብ መካከል።
አዎ አዎ
እነዚህ ለአሰራርም መብትንም የማይሰጡና የሚያጎናጽፉ ሆነው እንዲገኙ በሚል ነው አንዳንድ ሰዎች አስተያየት የሚሰጡት። ግን በዚህ አጋጣሚ እኔ የህግ አካሄዱ እንዳለ ሆኖ ትንሽ ምናልባት እንደው ማንኛውም ሰው በተለይ የመንግስትም አካልም ይሁኑ በዚህ ጉዳይ ላይ የሚሳተፉ ሰዎችም ህግ ከመውጣቱ በፊት ማህበረሰቡን አሳታፊ የሆነ ስልት ወይም ደግሞ system ሊዘረጋ ይገባል።
አዎ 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 አዎ
ህግ ሲወጣ ብቻ ህብረተሰቡ
በምን መልኩ ይዘርጋ ነው? አሁን ምንድነው እዚህ ላይ ጠበቃ አደራው ማህበረሰቡ በመረጣቸው ወኪሎች አማካኝነት ተወያይቷል ተብሎ ነው የሚታሰበው። ግን ከዚህም አልፎ ከመረጣቸው ሁሉንም ማህበረሰብ በሚወጡ ህጎች ዙሪያ ተደራሽ አድርጎ ማወያየት ቅድም ስትለው የነበረው cost ም አለው፣ ወጪም አለው፣ ጊዜም ይፈልጋል። ያም ስለሆነ ነው በእንደራሴዎቻቸው በወኪሎቻቸው በመረጡት ተመራጭ አማካኝነት የነሱም ፍላጎት የነሱም ይሁንታ በዛ ተመራጭ አማካኝነት ተደራሽ ተደርጓል ተብሎ ነው የሚታመነው። ግን ማህበረሰቡ ጋር በምን መልኩ አሁን ይህን ምልህ ችግር እንዳለ ሆኖ በምን መልኩ ቢደርስ የተሻለ ነው ብለህ ታስባለህ?
በጣም ጥሩ ነው። እንግዲህ እንደተባለው ይሄ ማህበራዊ እንትኖች ምንድነው ማህበራዊ ገጾች የሚባሉት አሉ።
አዎ አዎ
እዛ ጋር እንደተጠበቀ ሆኖ ነገር ግን አብዛኛውን ጊዜ በዚህ የሚጠቀም ማህበረሰብ አይኖርም።
አዎ
አብዛኛውን ገጠራማው አካባቢ ነዋሪ በህዝብ አብላጫውን ብዛት ይወስዳል።
አዎ
እንግዲህ መንግስት በተለያዩ የህዝብ ውይይቶችን ያደርጋል አይደል? የህዝብ ውይይቶችን ያደርጋል። እንግዲህ ምንድነው ሀገራችን የምትመራው በህግና በስርዓት በተዋቀረ የአሰራር ስርዓት ነው።
አዎ
እንግዲህ ህግ ነው የሚመራን፣ ህግ ነው የሚያስተዳድረን፣ ህግ ነው የሚያግባባን።
አዎ
ዋናው ዋናው መሰረቱ ህግ ነው።
አዎ
ስለዚህ በህግ የሚግባባ እግባባለሁ ብሎ የህግ የበላይነት ከሌለ በጣም አስቸጋሪ ነው።
አዎ
ስለዚህ የህግ የበላይነትን ለማረጋገጥ የሚወጡ ህጎች ደግሞ ህዝቡ ማወቅ እንዳለበት ይታወቃል። አሁን በየትኛውም መንገድ ዝም ብለን ስንመለከት፣ አዎ በየትኛውም መንገድ ስንመለከት የህዝብ ውይይቶች አብዛኛውን ጊዜ ታያለህ በሚዲያ።
ከመውጣታቸው በፊት አዎ አዎ
ህግ ሲወጣ የህዝብ ውይይቶች በማንኛውም ሚዲያ መውጣት የማይገባው ምንድን ነው?
አዎ
ምንም ቀላል ነው። ለምሳሌ የህዝብ ውይይቶች በሚካሄዱበት ሰዓት በየትኛውም ህብረተሰቡ በሚሰባሰብበት ቦታ ላይ ቀበሌዎችን መጠቀም፣ የገጠር ቀበሌዎችን መጠቀም ይችላል። የትኛውም አካባቢ እድሮች፣ ብዙ ነገሮች አሉ።
እድሮች
ስለዚህ እነዚህን ነገሮች ሲቪክ ማህበራት አሉ ማለት ማስተባበርና መስራት የሚችሉት አካሎች አሉ።
አዎ አዎ
ስለዚህ ይህንን በኩል ላይ ለማስተላለፍና ህብረተሰቡ እንዲያውቀው እንዲረዳው ማድረግ፣ ከዛ በኋላ አስተያየት ስጡ ማለት ነው፣ ክፍት መስጠት እና እንዴት ማድረግ ይቻላል የሚለው እጅግ በጣም ቀላል ስለሆነ ነው።
አዎ አዎ
ምክንያቱም ህዝብና መንግስት ሁሌም ይገናኛል። በሚገናኝበት ሂደት ላይ የህግ ረቂቆችን ከመውጣታቸው በፊት ማሳተፍ አስፈላጊ ነው። የሚጠቅመው ለማንም አይደለም። እኔ ያወጣሁት ህግ አይደለም እንዳይል ያስፈልጋል። ማንኛውም እኔ የማላውቀው ህግ ነው እንዳይል ያስፈልጋል። አንተ የምታውቀው ህግ ነው፣ ዘርግቶልሃል፣ ግን ልትጠቀም አልቻልክም ቢባል የተሻለ ነው ብዬ እገምታለሁ።
አዎ መልካም። እሺ፣ ጥሩ ውይይት እያደረግን ያለ ነው። ያው ዝሮ ዝሮ ምንድነው እንግዲህ አዋጆች በሚወጡበት ጊዜ በምክር ቤት ነው እንግዲህ የሚጸድቀው፣ በፌዴራል በኛው ምክር ቤት፣ በሕዝብ ተወካዮች ምክር ቤት በሚጸድቁበት ጊዜ ሁሉም ወኪሎች የተስማሙበት አዋጁ ነው ይወጣል። ሁሉንም ያስገድዳል ማለት ነው። ከዚህ አንጻር እንግዲህ በስፋት ከታች ጀምሮ ውይይት ቢደረግበት ይህ አዋጅ ጸድቆ በሚወጣበት ጊዜ ሁሉም ማህበረሰብ ያኔ የተወያየ ነው፣ እንዲህ ያልነው ይኸው አዋጁ ነው ወጣ፣ እንዲህ ያልነው እኮ እንትን ያልነው ይሄ መሆን የለበትም ያልነው ተቀንሷል ከአዋጁ እያለ አዋጁን ራሱ ለማክበርም ይጠቅማል ነው። አሁን ምክንያቱም አልፈውበታል፣ ስላለፉበት ማለት ነው።
እውነት ነው።
ነገር ግን ምንም ያልተወያዩበት ሁሉንም ማህበረሰብ በመሰረቱ ሁሉንም ማህበረሰብ ማወያየት ይቻላል፣ ማወያየት አይቻልም ከእንትን አንጻር ካለው እንትን አንጻር ግን ቢያንስ የተወሰኑ እንግዲህ focal የሆኑ አሉ አይደል በየአካባቢው እነሱ ቢያውቁት የተሻለ ነው ነው ያንተ አቋም።
ምቹ ሁኔታ መፍጠር። አንደኛ እንዳልከው ለምሳሌ አሁን የህብረት ስራ አዋጅ ሊወጣ ሲል ስፖርት ኮሚሽን ወይም አንድ ተቋም ጥራልኝ ከህብረት ስራ ጋር በጣም ቀጥተኛ ያልሆነ ለምሳሌ አካባቢ አይ ብዙ የሚገናኙ ነገሮች ያ ሊያወጣ ሲል ያ ተቋም ብቻ ሳይሆን ያንን አስተያየት እንዲሰጥ የሚደረገው ቢያንስ ሴክተር መስሪያ ቤቶች በአንዳንድ ገጽ ተደራሽ አድርጎ ረቂቅ ተዘጋጅቷል፣ በዚህ ላይ አስተያየት ካላችሁ ብትለው ሳትሰበስብ ምን ሳትል በ soft copy በተለያዩ ነገሮች ብትሰጥ ይሄ ራሱ አንድ step ከፍ ያለ ነው ማለት ነው።
አዎ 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 አዎ
እና ምንም ምንም ይሁን ራሱ እንኳን በክልል ያለ ሴክተሮች እንኳን አንድ አዋጅ ሊወጣ ሲል በክልል ደረጃ ላይ የሚሰሩ ሴክተሮች አንደኛው ተቋም እንዲወጣለት የሚፈልገውን አዋጅ፣ ደንብ፣ መመሪያ ሌሎች ተቋሞች እንዲያውቁት ማድረግ ይቻላል በቀላሉ በቀላሉ። እንዲህ እንዲህ አይነት ነገሮችን መጠቀም ቢቻል እርግጠኛ ነኝ ከአንድ ተቋም ሶስት ሰው አስተያየት ከመስጠት እንትን አይልም ማለት ነው፣ ከሚያውቀው ከሚረዳው።
አዎ
ከዛ በኋላ ያኛው ደግሞ ለሚያውቀው ይሰጣል ማለት ነው። እና ተደራሽ የሚለውን ነገር ምቹ ሁኔታ የሚለውን ነገር መፍጠር ከዛ በኋላ እያንዳንዱ ማህበረሰብ የራሱን የሆነ እድል ይጠቀማል ማለት ነው።
አዎ። መልካም። እስኪ እንግዲህ ከዚህ ከህጉ እንዴት ይወጣል ከሚለው ነው ውይይት እያደረግን ያለና እስቲ መመሪያ አሁን እንግዲህ ብዙ ጊዜ መመሪያ የሚለው ነው ለማህበረሰቡ ቅርበት ያለው ከአዋጁ ይልቅ በየቢሮዎች የሆነ ጉዳይ ይዞ ሲሄድ ማህበረሰቡ መመሪያው አይፈቅድም የሚለውን ቃል አሰላችቶታል።
አዎ እውነት ነው።
ያ መመሪያው አይፈቅድም የሚለው አካልም ከምን አንጻር እንደማይፈቅድ አብራርቶ ለመናገርም ፈቃደኛ አይደለም። ይችን ነው መመሪያው ስለማይፈቅድ በሚል ማለት ነው። ምንድን ነው መመሪያ?
ልክ ነው።
ከሱ
አንዳንዴ ደግሞ አንዳንድ ኃላፊ በመመሪያው መሰረት ይፈጸም ይላል።
ይፈጸም ይላል።
የትኛው መመሪያ?
እሱ ነው። እሱ እንግዲህ እንደቀረበው ጥያቄ ሊወሰን ይችላል። ግን መመሪያው አይፈቅድም እየተባሉ የሚመለሱ
ያልወጡ መመሪያዎችም እኮ አሉ፣ ግን በመመሪያው መሰረት ይፈጸም ይላል። በየትኛው መመሪያ ሲባል መመሪያ ላይወጣ ይችላል፣ ግን በመመሪያው መሰረት ይፈጸም ብሎ ይላል።
መመሪያ ምንድን ነው? እስኪ ከዚህ እንጀምርና ወደዚህኞቹ አዎ ቅድም ያልናቸው እንዳሉ ሆነው በአንድ ደንብ ውስጥ የተዘረዘሩ ተግባራትን ለማስፈጸሚያ የሚሆን በህግ አስፈጻሚ አካላት የሚወጣ የህግ አይነት ነው ነው የሚለው መመሪያ።
ስለዚህ አዎ እውነት ነው። መመሪያ እንግዲህ አዎ ልክ ነው።
ግን በተዋረድ መመሪያ እንዴት ነው የሚተገበረው?
አሁን መመሪያ ቢወጣው ያው እንግዲህ በአሁኑ ሰዓት አይተህ ከሆነ አንድ የአስተዳደር መስሪያ ቤት የምንላቸው ማለት ነው፣ አስፈጻሚ አካል የአስተዳደር መስሪያ ቤት አዋጅ ይኖራል፣ ደንብ ይኖራል።
እንዴት ነው የሚወጣው? አዎ አዎ አዎ
እነዚህን ደግሞ በትንታኔ በዝርዝር ጉዳዮችን ለመፈጸምና ምቹ ሁኔታ ለማድረግ ተገልጋዮችን ደግሞ ቀልጣፋ፣ ፈጣን እንዲሁም ደግሞ ግልጸኝነት ያለው አሰራር አድርጎ ምቹ ለማሰራት መመሪያ ያስፈልጋል።
አዎ
ዝርግ የሆነ ማለት ነው።
አዎ
እነዚህ መመሪያ ደግሞ የሚወጣው ደግሞ በአስተዳደር ተቋማት መስሪያ ቤት ወይም ደግሞ በክልል ደረጃ ወይም ደግሞ በሚኒስትር ደረጃ ማለት ነው የሚወጡ መምሪያዎች፣ ዞኖች፣ ወረዳዎች መመሪያ ያወጡ፣ ከተማ አስተዳደሮችም እንደዚሁ።
አዎ አዎ አያወጡም። አዎ
ስለዚህ መመሪያ የሚወጣው በክልል ደረጃ ነው የሚወጣው።
አዎ
በክልል ደረጃ ሲወጣ ደግሞ ሲያወጣ ደግሞ
መመሪያ ለማውጣት ስልጣን የተሰጠው አካል አለ።
ስልጣን መሰጠት አለበት እና እነዚህ ነገሮች ተሟልተው ሲገኙ ነው።
አዎ
እንግዲህ እነዚህ መመሪያዎችን በሚወጡበት ሰዓት ነው ቅድም የተነጋገርነው ቢያንስ በዛው አካባቢና በመመሪያውና መመሪያውን በሚመለከቱ ሙያተኞች፣ የተለያዩ አካሎች፣ ከሌላ የህግ ባለሙያዎች አስተያየት እንዲሰጡ መደረግ አለበት።
አዎ አዎ
አብዛኛውን ጊዜ የምታይ ማንኛውም ማህበረሰብም ይሄ የአስተዳደር ተቋማት ኃላፊዎችም መመሪያ ላይ ነው እንጂ አዋጅን ደንብን touch ማድረግ አይፈልጉም በአብዛኛውን ጊዜ። ምክንያቱም መመሪያ አልቆ የመጣ ጉዳይ እንደ ማብራሪያ ነው የሚጠቀሙበት አብዛኛውን እና
አዎ፣ እዚህ ላይ ብዙ ጊዜ መመሪያዎች ሲወጡ ምን ምን ያካትታሉ የሚለው እንዳለ ሆኖ የምናየው ሆኖ መመሪያዎች ምንጊዜም ቢሆን ከአዋጅና ከደንቡ የተጣረሱ አይሆኑም ብለው ስለሚያስቡ ነው እነዚህ አሁን ኃላፊዎች መመሪያው ላይ ያተኩራሉ የሚባሉት። ከዚህ አንጻርም እሱን ማየቱ ተገቢ ነው።
ልክ ነው እና በእርግጥ ልክ ነው።
አዎ አዎ አዎ
መመሪያው እንግዲህ ህግ አውጪው አካል የምንለው ውክልና ሲሰጥ ነው።
አዎ አዎ
መመሪያ እንድታወጣ ውክልና ሲሰጥ ነው። ማንን ነው ውክልና የሚሰጠው? ለይቶ ይሰጠዋል።
አዎ
ይሄ ተቋም ብሎ ለይቶ ይሰጠዋል። እና በዛ መሰረት ናቸው እንግዲህ መመሪያዎችን የሚያወጡ።
አዎ
እንግዲህ መመሪያ አሁን አንዳንድ ጊዜ ዝም ብለን ስንመለከት ምን መመሪያው አይፈቅድም፣ በመመሪያው መሰረት ይሰራ እንዲህ ይባላል።
አዎ
በመመሪያው መሰረት መብቴ እንዲጠበቅ ይላል አመልካችም፣ በመመሪያው መሰረት ይፈጸምለት ይላል ያኛውም ደግሞ በመመሪያው አይፈቅድም ብሎ መልስ ይሰጣል።
አዎ አዎ አዎ። ስለዚህ በመመሪያ በመመሪያ በሚለው አለቀ ማለት ነው።
አዎ እና እነዚህ ናቸው።
አዎ
ግን መመሪያ በእርግጥ በተለይ የሰዎችን መብትና ጥቅም
አዎ
የሚያስከብር ነው።
አዎ
በቃ ሊሰመርበት የሚገባ ይህንን የሰዎችን መብትና ጥቅም የሚያስከብር ትልቅ ሰነድ ነው መመሪያ ማለት ነው።
አዎ
ስለዚህ እነዚህ ነገሮች መከናወን አለባቸው። ግን መመሪያ ሲወጣ ምናልባት ከሌላው አዋጅ ጋር ደንብ ጋር ከዋናው እናት አዋጅና ደንብ ልጅ የልጅ ልጅ ነው የሚባለው ከነሱ ጋር ሲወጣ ይጣረሳል ወይስ አይጣረስም የሚለውን ነገር ከህግ አንጻር የሚለይ በፌዴራል ደረጃ
አዎ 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 አዎ
ፍትህ ሚኒስቴር ነው፣ በክልል ደረጃ ፍትህ ቢሮ ነው በእኛ ማለት ነው።
አዎ
ድሮ አብዛኛውን ጊዜ መመሪያዎቹን ስልጣን የተሰጠው አካል በግልጽ ስልጣን የተሰጠው አካል መመሪያ ያወጣና ምን ይደረጋል?
አዎ
ቀጥታ መመሪያው እንዲወጣለት ምንድነው አስተዳደር አካላት በቀጥታ ይልከዋል፣ አስተያየት ተሰጥቶ እንዲደረግ በሚል።
አዎ።
ግን በፍትህ ቢሮዎች ማለፍ አለባቸው፣ ማጽደቅ አለባቸው። አስገዳጅ ውሳኔ መጥቷል። እንደው በዚህ ጉዳይ ላይ በዛ አዎ አዎ
ያው ፍትህ ቢሮዎችም ከሚወጡ መመሪያዎች ከዚህ አዋጅ ጋር ከወጡ የፌዴራል አዋጆች የሀገሪቱ አዋጆች ጋር ይጣረሳል አይጣረስም የሚለውንም approved የሚያደርጉ የሚያረጋግጡም እነሱ ስለሆኑ ማለት ነው።
አዎ
መልካም ተመልካቾቻችን፣ እየተከታተላችሁት የምትገኙት የምክረ ሕግ ፕሮግራማችን ነው።
ልክ ነው።
ምክረ ሕግ በዛሬ ውይይት እያደረግን የምንገኘው ሕግ እንዴት ይወጣል የሚለውን ጠበቃና የሕግ አማካሪ አደራው አዲሱ እዚሁ ማብራሪያ እየሰጡልን ይገኛሉ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ወደ ውይይታችን ተመልሰናል። ተመልካቾቻችን እንግዲህ መመሪያው ላይ ነው ያለነው።
አዎ
መመሪያ እንዴት ይወጣል የሚለውን አይተናል። እንግዲህ መመሪያ ሳይወጣ ከዛ በፊት መመሪያ ምን ምን ይዘት ይኖረዋል እንደው የሚለውን ምን ምን ይዘትና ቅርጽ ይኖረዋል?
አዎ ከዛ በፊት ግን አንድ ነገር ማለት እፈልጋለሁ።
አዎ መልካም። እሺ።
አሁን ለምሳሌ መመሪያ ሳይወጣ ሊቀር ይችላል።
አዎ አዎ
በአንዳንድ መስሪያ ቤቶች ላይ ለአፈጻጸም ምቹ የሚሆን መመሪያ ሳይወጣ ከቀረ ማንኛውም ሰው በማመልከቻ መመሪያ ሊወጣ ይገባል ብሎ መጠየቅ ይችላል።
አዎ
ለዛም ምላሽ ሊሰጠው ይገባል። ማንኛውም ሰው ይላል። Personal አንድ ግለሰብ ቢሆንም መመሪያ ያልወጣለት መስሪያ ቤት ካለ መመሪያን እስከሚወጣ መጠበቅ እንደሌለበት ነው።
አዎ አዎ
በተለይ አሁን እናት ህጉ ታች ያለውን ዋና ሴክተር መስሪያ ቤት መመሪያ ማውጣት አለበት ብሎ ካስቀመጠ ጊዜ አለው።
አዎ አዎ አዎ
ያ መስሪያ ቤት በ3 ወር ጊዜ ውስጥ መመሪያ ማውጣት አለበት።
አዎ አዎ
ምናልባት ግን መመሪያ እንዲያወጣም እንዳያወጣም ዝም ብሎ ከተወው ግን በተገቢው ጊዜ ማውጣት እንዳለበት ያስቀምጣል።
አዎ
ተገቢው ጊዜ ምን ያህል ነው ከተባለ ግን ለህግ ትርጉም የሚያሻው ነው።
አዎ አዎ
ተገቢ ማለት ምን ያህል ጊዜ ነው?
ይኸው reasonable የሆነ ማነው ምክንያታዊ የሆነ ያንን መመሪያ ለማዘጋጀት የሚወስደው ጊዜ ከሱ አንጻር ነው እንግዲህ።
እንግዲህ እሱ ነው። እንዲሁም ደግሞ መመሪያ ማውጣት አለብህ ከተባለ በ3 ወር ውስጥ ከተባለ መመሪያ ቢያወጣም ባያወጣም ተብሎ ዝም ብሎ ክፍተት የተደረገበት ላይ ደግሞ ተገቢውን ጊዜ ማለት መነሻው 3 ወር አስገዳጁ 3 ወር ከሆነ ተገቢው ጊዜ ምን ያህል ነው የሚለው ነገር በዛ ሊወሰን ይገባል ነው።
አዎ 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 አዎ
እና መመሪያዎች እነዚህን ነገሮች ማካተት እንዳለበት ያሳያል። ምክንያቱም መመሪያ እንዲወጣ አስገዳጅ ነገር ካለ በ3 ወሩ ጊዜ ውስጥ መስጠት እንዳለበት ያሳያል። ምናልባት እንግዲህ እነዚህ መመሪያዎችን ደግሞ አዘጋጅቶ ለፍትህ ሚኒስቴር፣ ለተለያዩ አካሎች ለህግ ረቂቁን አይቶ አስተያየት እንዲሰጠው ካደረገ በ15 ቀን ውስጥ ነው አስተያየቱን መስጠት ያለበት። ሙያውን አስተያየት ካልሰጠው ግን ረቂቁ መመሪያ accept እንዳደረገው ይቆጠራል ነው እና እነዚህ ነገሮች እንዳሉ ሆነው ማለት ነው። እንግዲህ ምናልባት የመመሪያ ለማውጣት የተለያዩ እንትኖች ይኖራሉ። እነዚህ ቅርጾች በተለይ ረቂቅ መመሪያውን አውጥቶ ወደ ተግባር ለመውሰድ ወይም ደግሞ መመሪያ ምን ይዘት አለው፣ መመሪያ ስለማውጣት የሚያስከትሉ እንትኖች ምንድን ናቸው የሚለውን ነገር ያው ይሄ የአስተዳደር መስሪያ ቤት የሚመለከታቸው እንትኖች አሉ።
ያው አሁን እንግዲህ የዚህ የፌዴራል አስተዳደር የስነ ስርዓት አዋጅ ቁጥር 1183/2012ን መሰረት አድርጎ ነው መመሪያ ይወጣል የሚባለው እና ይህ የፌዴራል ስነ ስርዓት አዋጅ መመሪያ ምን አይነት ቅርጽ እና ይዘት ሊኖረው ይገባል ብሏል። እንደው ባጭሩ ለተመልካቹ ለማቅረብ አጠር ባለመልኩ።
እንግዲህ ማንኛውም መመሪያ የሚዘጋጀው እንደተባለው በአማርኛና በእንግሊዝኛ ቋንቋ ሲሆን ከመመሪያው ዋና ይዘት ተጨማሪ የሚከተሉትን መያዝ አለበት ብሎ አስቀምጦታል። እነዚህ ሲያስቀምጥ ምንድን ነው ይኸው እንግዲህ የመመሪያው ተራ ቁጥር ያስፈልገዋል። መመሪያ ቁጥር እንደዚህ፣ መመሪያ ቁጥር እንደዚህ ያስቀምጣል።
በቅደም ተከተል መሆን ስላለበት ማለት ነው።
አብዛኛውን ጊዜ መመሪያ ቁጥር ተዘሎ የሚወጣበትም ሁኔታ አለና እነዚህ ነገሮች ቁጥሩ ያስፈልጋል፣ መለያ ቁጥሩ ማለት ነው። ምክንያቱም ለይቶ ለማወቅ ያንን መመሪያ ለይቶ ለማወቅ እንዲረዳ ማለት ነው። ከዛ መመሪያው እንዲወጣ የስልጣን ምንጭ የሆነውን ሕግ መጥቀስ አለበት። ምክንያቱም መግቢያው ላይ የዚህ መመሪያ እንዲወጣ በዚህ አዋጅ ወይም በዚህ ደንብ መሰረት በተሰጠው ስልጣን መሰረት ወጥቷል መባል አለበት። ምክንያቱም ማንኛውም ሰው የዚህ መመሪያ ምንጩ ምንድን ነው የሚለውን ነገር በግልጽ ምክንያቱም ለሕግ ተርጓሚዎችም ለተከራካሪ ወገኖችም ለባለመብቶችም ለጥያቄ እንዲመች ማለት ነው።
ምላሽ መስጠት አለበት።
ምክንያቱም የመከራከሪያ ነጥብ እንዲሆን ከዛ አጭር አርስት ያስፈልጋል። አጭር አርስቱ የመመሪያው አርስት እንዲህ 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 በመሆኑ ብሎ የሚያስቀምጣቸው ነገሮች አሉ። ትርጓሜ፣ ምክንያቱም አሁን በዚህ መመሪያ ውስጥ አሻሚ የሆኑ ቃላቶች ሊኖሩ ይችላሉ። እነዚህ አሻሚ ቃላቶች ለዚህ ትርጉም ካልሆነ በስተቀር በዚህ መመሪያ ላይ ይህ ማለት ይሄ ነው ብሎ መተርጎም አለበት።
በግልጽ መተርጎም።
ምክንያቱም ለሕግ ተርጓሚዎቹም ለባለመብቶቹም መብታቸውን አይተው አውቀው ተረድተው ተርጉመው እንዲጠቀሙ መብትና ጥቅማቸውን እንዲያገኙ ማለት ነው። ከዛ አንዳንዴ መመሪያው የሚሰራው እስከየት ነው ወሰኑ፣
የተፈጻሚነት ወሰኑ።
የተፈጻሚነት ወሰኑ እስከየት ድረስ ነው የሚለውን ነገር ማስቀመጥ አለበት። ምክንያቱም ይሄ መመሪያ የኔ ድንበሬ ወሰኔ እስከዚህ ድረስ ነው ማለት አለበት። ምክንያቱም የሌላውንም መብት የሌላውንም አሰራር በጣም በሰፊው ይዞ ለትርጉም እንዳይመችና መብትና እንትንን እንዳይጥስ ያስፈልጋል ነው። ሌላ የማሻሻያ ምንድነው የመሻሪያ፣ ይሄንን መመሪያ የሚሻርበት መነሻ ምንድነው? ሲሻሻልስ መብትስ?
የመሻሻሉ ምክንያት።
አዎ እነዚህ ነገሮች እንዴት ናቸው? መሸጋገሪያ ድንጋጌዎች ይኖራሉ። ለምሳሌ ይሄን መመሪያ ሲወጣ ከዛ በፊት የነበረው መመሪያ ወይም ደግሞ በስራ ላይ ያሉት ተግባራት ይሄ መመሪያ ሲወጣ ይሄ መመሪያ የሚጠቅማቸው ይኖራሉ፣ መብታቸውንም የሚጥል ይኖራል እና ይሄ መሸጋገሪያ ድንጋጌ ያስታርቃል ማለት ነው። ማቆያ ድንጋጌ ካለ ይህንን የሚመለከት ድንጋጌም ማስቀመጥ ያስፈልጋል ይለዋል እና በዚህ አንቀጽ እንደውም ድንጋጌ እንደተጠበቀ ሆኖ መመሪያው የወጣበትና ተፈጻሚ የሚሆንበትን ቀን ደግሞ ማስቀመጥ አለበት። ይህ መመሪያ ተፈጻሚ የሚሆነው ከዛሬ እንደዚህ ወይም ደግሞ እንዲህ ብሎ የሚያስቀምጣቸውን ነገሮች ነው እና
ምናልባት መመሪያዎች ወደኋላ ተመልሰው ሊሰሩ የሚችሉበት ሁኔታዎች ይኖራሉ።
ዋና እናት ህጋቸውን ይወስናል። ከነሱ ጋር ካልጣረሰ የነዛን መሰረት አድርገው ነው ማየት ያለባቸው። ምክንያቱም የነዛ አዋጆቹም ደንቦቹም ከዛ መመሪያውም ተከትሎ ነው የሚመጣው። በተለይ መመሪያ ማንኛውም ማህበረሰብ እንዲያነበው እንጂ የህግ እውቀት ያለው ብቻ እንዲረዳው መደረግ የለበትም።
ብቻ።
እዚህ ላይ ነው አሁን አዋጅ ሲያይ ሰው ደንብ ሲያይ ለህግ ባለሙያ ብቻ፣ በህግ ትርጉም መስጠት የሚችል አካላት ብቻ የተቀመጠ ነገር ሆኖ መታየት የለበትም። ሲወጣ ግልጽ፣ ባጭር፣ በሚገባ ቋንቋ እንዲሆን ጥንቃቄ መደረግ አለበት ሲወጣ ማለት ነው። ምክንያቱም ማንኛውም ሰው የህግ ቋንቋዎች የሚባሉ አሉ። አሁን የህግ ቋንቋዎቹ በስነ ስርዓት ህጎቹ፣ በሌሎች ህጎቹ የተቀመጡ ሊሆኑ ይችላሉ።
ለህግ ባለሙያዎች ብቻ በቀላሉ ሊገቡ የሚችሉ
አዎ፣ እነዚህ የትኛውም የአስተዳደር መስሪያ ቤቶች የሚያወጧቸው ስልጣን ተሰጥቷቸው የሚያወጡ መመሪያዎች ግን በተለይ ግልጽ በሆነ ቋንቋ መጻፍ አለበት ይላል እና እነዚህ ነገሮች
መመሪያዎች ለማንኛውም ተገልጋይ አንብቧቸው ወይም ያን መመሪያው አይፈቅድም የሚለው ኃላፊም ሊሆን ይችላል፣ መመሪያው አይፈቅድም የሚለው ሰራተኛም ሊሆን ይችላል። ሲያብራራ በቀላሉ ሊገነዘቡት ሊረዱት በሚችሉት ቋንቋ መጻፍ አለበት ነው።
ትክክል እሱ መሆን አለበት። ግን እንዲያው አሁን መመሪያ አይተህ ካወቅ እነዚህ ነገሮች ግልጽና በሚገባ ቋንቋ ተጽፏል ወይ ብለህ ስትጠይቅ አብዛኛው መመሪያዎቹ በእርግጥ ግልጽ ለመሆን ሙከራ ያደርጋሉ። ስለዚህ እነዚህ ነገሮችን ቢያንስ እንግዲህ ማህበረሰቡ በሚሰጠው አስተያየት ነው መረዳት የምንችለው። ስለዚህ ይሄ ነው። በተለይ እንዲህ በሚወጡበት ሰዓት ልክ ብዙ እንትኖች አሉ አሁን ምቹ እንዲሆኑ በተለይ በአንደኛው አንቀጽ ላይ የተደነገገ ድንጋጌ በሁለተኛው አንቀጽ ላይ ደግመህ ላለ እንትን ላለ ማለት፣ ምክንያቱም የዚህኛውና የዛኛው ተመሳሳይ የሆነና ባተረጓጎም ደረጃ ልዩነት ከሌለው ለምን እንደዚህ አይነት ወጣ ተብሎ ለትርጉም አሻሚ እንዳይሆን መደጋገሞች እንዳይኖሩ መጠንቀቅ ያስፈልጋል ነው። እንግዲህ እነዚህ ናቸው በተለይ ይዘታቸውና ቅርጻቸው የመመሪያ መሆን ያለበት።
መልካም መልካም። እዚህ ላይ እንግዲህ አሁን መመሪያዎችን ብዙ ጊዜ እንትን ስንል መመሪያ ለምን ያገለግላል ሲባል መመሪያዎች የሚወጡት አስተዳደራዊ ውሳኔ ለመስጠት ነው እና እነዚህ አስተዳደራዊ ውሳኔዎችን መሰረት ተደርጎ ራሱን የቻለ ቅሬታ አቀራረብ ይኖራል።
ደንቦችም
አስተዳደራዊ ውሳኔ ስንል መመሪያ ከአስተዳደራዊ ውሳኔ ያላቸው ተዛማጅነት ምንድን ነው? እንደው አሁን አስተዳደራዊ ውሳኔ ሲባል የግድ መመሪያ አብሮ ስለሚነሳ ማለት ነው። ከዚህ ከአዋጅ ቁጥር 1183 ህዝባር 2012 ስለ አስተዳደራዊ ውሳኔ የሚያነሳው ነገር ካለ እሱን የተወሰነ እንድትልን።
እንግዲህ ማንኛውም ሰው እንግዲህ መብቱን ወይም ደግሞ ጥቅሙን በሚመለከት የአስተዳደር ተቋማት መመሪያ ላያወጡ ይችላሉ። መመሪያ ላያወጡ ይችላሉ። ግን መመሪያ በማያወጡበት ሰዓት ለምሳሌ በተሰጠው ገደብ ላይም ሊሆን ይችላል፣ ወይም ደግሞ አስቸኳይ የሆነ መብቱን የሚጥሱ ጉዳዮች ወይም ደግሞ መብት የሚያስገኙ ጉዳዮች ላይ ሊኖሩ ይችላሉ እና መመሪያ በማይወጣበት ሰዓት አስተዳደራዊ ውሳኔ ተክተው መስራት ይችላሉ። እዚህ ላይ ነው እንግዲህ ችግሩ። እንግዲህ ፍስሐ እያንዳንዱ የአስተዳደር መስሪያ ቤት ተቋም መመሪያ ሳይወጣ አስተዳደራዊ ውሳኔ የመወሰን ስልጣን እንደተሰጣቸው ተቀምጧል። አስተዳደራዊ ውሳኔ በሚወስኑበት ሰዓት ግን ምን ይላል መሰለ? ቅን ልቦና አስፈላጊ ነው፣ ወሳኝነት አለው። ምንድነው? በክፉ ልቦና አስበህ አስተዳደራዊ ውሳኔ የምትሰጥ ከሆነ ማጣመም የምትችልባቸው ነገሮች ብዙ ነገሮች ስላሉ ነው። በእርግጥ አስተዳደራዊ ውሳኔ መመሪያ ሳይኖር አስተዳደራዊ ውሳኔ ከደንቦች ምንድነው ከደንብና ከአዋጁ ያፈነገጠ አይደለም።
አዋጁ አይሆንም። አዎ
መብትን በተሻለ መንገድ መስጠት እየቻለ መመሪያ ካልወጣ ግን ነገ ከነገ ወዲያ መብትን የሚሰጡ ነገሮችን ተግባራዊ ማድረግ ማለት ነው።
አዎ አዎ
ብዙም አሻሚ አይደለም።
አዎ
ነገር ግን አስተዳደራዊ ውሳኔ ግን አቅጣጫውን ቀይሮ ወደ ሌላ ነገር ተግባራዊ እንዳያደረግ አስተዳደራዊ ውሳኔ ማለት መመሪያ ሳይወጣ ከቀረ፣ በዚህ አጋጣሚ መመሪያ ስላልወጣ
አዎ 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 አዎ
አንተ አቤቱታ ማቅረብ አትችልም፣ መተግበር አትችልም ማለት አይቻልም።
አዎ።
በአስተዳደር ውሳኔ መብቱ እንዲጠየቅለት ማቅረብ ይችላል።
በዛ አስተዳደራዊ ውሳኔ በሚሰጠው አስተዳደራዊ ውሳኔ ደግሞ ቅሬታ ያለው አካልም ቅደም ተከተሉን ጠብቆ እስከ መደበኛው ፍርድ ቤት ጉዳዩን ይዞ መሄድም ስለሚችል ማለት ነው።
ይችላል።
ግን ቅደም ተከተሉ መጠበቅ ግዴታ ነው ማለት exhaustively ነው የሚለው፣ አሟጦ ነው የሚለው ሕጉ።
አዎ
አሟጦ ሁሉንም መፍትሄዎችን ይዞ ነው ወደዛ የሚሄደው በሚሰጠው አስተዳደራዊ ውሳኔ።
አዎ፣
ያ ውሳኔ የመጨረሻ ነው ተብሎ ስለማይቀመጥ ለቢሮው ነው ያለሰጠው አስተዳደር ነው እንጂ የመጨረሻ የሚሆነው ለቅሬታ ላለው ሰው ግን የመጨረሻ አይሆንም ነው።
እውነት ነው።
ከዚህ
ትክክል ነው። አሁን አብዛኛውን ጊዜ አስተዳደር ውሳኔ በሚወሰንበት ሰዓት ወሳኙ አካል ወይም ኃላፊ ወይም የሚመለከተው አካል ወይም ደግሞ በሙያ ዘርፍ ቅርብ የሆነ ሰው አስተዳደራዊ ውሳኔ ዝም ብሎ አይደለም የሚወስነው። ብዙ በርካታ ነገሮችን ማየት አለበት። ሰነዶችን ማየት አለበት። አስፈላጊ ከሆነ ታች ድረስ ወርዶ ማገናዘብ አለበት። ሌሎችን መጠየቅ አለበት። ማሰባሰብ አለበት። እነዚህን ነገሮች መረጃዎችን ካየ በኋላ በአዋጁና በደንቡ ላይ ይሄን ሰው መብቱን የበለጠ የሚሰጥ ሆኖ ከተገኘ መመሪያ ባይወጣም አስተዳደራዊ ውሳኔ መወሰን አለ ግድ ነው። አስተዳደራዊ ውሳኔ ስትወስን ደግሞ ተጠያቂነትም አለ በዛው እግር መንገዱም ማለት ነው። ስለዚህ እነዚህን ነገሮች ማስቀመጥ አለበት። አስተዳደራዊ በመመሪያው መሰረትም መመሪያ ኑሮ በመመሪያው መሰረት ጉዳት ከደረሰብህ ካሳ የመጠየቅ መብት አለ እዚህ ጋር እንትን እንደሚለው። እና በተለይ አስተዳደራዊ ውሳኔ አሁን ለምሳሌ የአስተዳደር ተቋማት እንደው ልብ ሊሉት የሚገባ መመሪያም እያለ መመሪያን በመመሪያው መሰረት የመተግበር ችግሮች ያው የሀገሪቱ ችግር እንደሆነ ይታወቃል። በየትኛውም በኩል ያለ ነው። መመሪያ ሳይኖር እንኳን በአስተዳደራዊ ውሳኔ መወሰን አለብህ። የዜጎቹ መብትና ጥቅማቸው ከንቱ እንዳይሆኑ፣ እንዳይበደሉ፣ የተሻለ አሰራር ምንድነው እድል እንዲኖራቸው ፈጣንና ቀልጣፋ ውሳኔ እንዲሰጥ መመሪያ ባይኖርም በአስተዳደር ውሳኔ ስራ ነው የሚለው።
ለቀረበው ጥያቄ አፋጣኝ ምላሽ መሰጠት ስላለበት ነው የቀረበው ጥያቄ በጊዜ የተገደበ ነው እሱ።
አዎ በጊዜ የተገደበ አዎ። ግን እንደው ስትመለከት ግን አብዛኛውን ጊዜ እንኳን አስተዳደራዊ ውሳኔ ነውና መመሪያና ሕግ ተቀምጦ እንኳን በዛ ስርዓት ላይ ቶሎ ፈጣን ምላሽ ለመስጠት በርካታ እንትኖች ችግሮች ሲቸገሩ እናያለን። በሚዲያም የምሰማው ነገሮች ናቸው። ምናልባት አንተም ባለ ጉዳይ ሆነህ ከዕለት ዕለት ስራዎችንም የምትመለከታቸው ነገሮች ይኖራሉ ብዬ ገምታለሁ። ስለዚህ እንደው እዚህ ጋር አስተዳደር አካላት እንዲመለከቱት የምንፈልገው አይደለም መመሪያ ኑሮ ነውና መመሪያ ሳይኖር እንኳን አስተዳደራዊ ውሳኔ መስጠት የሚቻል እንደሆነ፣ በአስተዳደራዊ ውሳኔ ላይ ደግሞ ሲሰጥ ልዩ ልዩ ማስረጃዎችን አገናዝቦ መወሰን የሚቻል መሆኑን፣ እንዲህ ሲሆን ደግሞ ፈጣንና ቀልጣፋ ውሳኔ መስጠት መቻል ማለት ነው። ሌላው የመወሰን አቅምን የሚፈትን ነው። ቅን ልቦና መሰረት አድርግ ነው የሚለው። በመተዋወቅ በክፉ ልቦና ወይም ደግሞ ይሄን መሰረት አድርገህ ሰበብ አድርገህ ሌላ ጥቅም ለማግኘት አድርገህ እንዳትወስን ነው አስተዳደሩ ውሳኔ ቅን ልቦናም ብሎ አስቀምጦታል፣ ወሳኝነት እንዳለው። ስለዚህ እነዚህን ነገሮች አድርጎ መወሰን የሚችሉበት አጋጣሚ ይኖራል። ሌላው ይሄ ምንድነው የመልካም አስተዳደር ችግሮች የሚባሉት እነዚህ ነገሮች በጣም መልስ የሚያገኙበት ሁኔታ ይኖራል ማለት ነው። እና እንዲህ እንዲህ አይነት ነገሮች አሉ። በተለይ አሁን በከተሞች ላይ የሚታየው ይሄ ምንድነው የከንቲባ ችሎት የሚባለው አለ። አሁን ለምሳሌ አስተዳደራዊ ችግሮች መፈታት ስላልቻሉልኝ የሚል አቤቱታ ያቀርባል። ችሎቱ እዛው ባለ ጉዳዮች ይቀመጣሉ። የሚከሰሰው ተቋም እዛ ላይ ይቀመጣል። በጣም ጊዜ የወሰዱ
ይሄ ማለት አስተዳደራዊ ውሳኔ እኮ ነው አይደል?
የስ አስተዳደር ውሳኔ ነው
አዎ፣ እንጂ ራሱን የቻለ የተቋቋመ ችሎት አይደለም።
አይደለም። አስተዳደር አዎ፣ እንዲያውም አስተዳደራዊ ውሳኔ ማለት መመሪያና ደንቦች ሳይመጡ በራስ የምትወስንበት ነው።
መጠሪያው ችሎት ስለሚባል።
ግን ይሄ መልካም አስተዳደር ችግር በራስ እያዩ ህግና ምንድነው ህግ እኮ መብታቸውን ሰጥቷቸዋል። ግን አልፈጸምላቸው ያሉ ተመላላሽ ማህበረሰቦችን ለምን እንዴት በሚል በአደባባይ ሞግቶ መልስ መስጠት የሚላቸው በጎ ተግባር አላቸው እነዚህ ነገሮች። ስለዚህ ሊሰመርበት የሚገባው መመሪያ ሳይኖር እንኳን ነው። መመሪያ ሳይኖር እንኳን አስተዳደሩ ተክቶ መስራት ይቻላል።
በአስተዳደር ተክቶ ውሳኔ።
እነዚህ ነገሮች የሚወጡት ምንድነው አንዱ የህግ አካል እንደሆነ መነሻም ስላለ አስተዳደሩ ውሳኔ ሲወስኑ ግን ከምንም አይደለም መነሻ ይኖራል ለማለት ፈልጌ ነው።
መልካም እንግዲህ መመሪያዎች እንዴት ይወጣሉ፣ እንዴት ይጸድቃሉ፣ እንዴት ተፈጻሚ ይሆናሉ የሚለውን እያየን ነው ያለና እንደው አሁን እንግዲህ ወደ መጨረሻዎቹ ደቂቃ እየደረስን ነው። የምትለውን በዚህ ጉዳይ የምትለውን ለተመልካቾች የምትለውን ጨምረህ ብዙ ጊዜ እንግዲህ የተማሩ ማህበረሰቦችም ሊሆኑ ይችላሉ ወይም ያልተማሩ ሰዎችም ሊሆኑ ይችላሉ። ቅሬታ በሚያቀርቡባቸው ተቋማት ላይ መመሪያው አይፈቅድም ተብያለሁ ብለው ዝም ብለው ቁጭ ይላሉ እና ለእነዚህ አይነቶቹ ማህበረሰቦች ምንድነው አንተ እንግዲህ እንደ ህግ ባለሙያነትህ ልታስተላልፈው የምትችለው መልእክት? እንደው መመሪያው አይፈቅድም ስለተባለ ዝም ብሎ ቁጭ ማለቱ ከዚህ አንጻር ብለህ የምታስተላልፈው ነገር ካለ የምትጨምረውን ጨምረህ።
እንግዲህ እውነት ነው። አሁን ለምሳሌ እንግዲህ በዚህ በአስተዳደር አካላት ህጎች እንዴት ይወጣሉ እየተባባልን ነው። በወጡ ህጎችና መመሪያዎች ባይወጡም እንኳን እንዴት መወሰን እንዳለበት ያው ስንነጋገርበታል። አንዳንድ ሰዎች መብትና ጥቅማቸውን በአስተዳደር አካላት በሚሄዱበት ሰዓት የመመሪያ አይፈቅድም ጉዳይ ትልቅ ችግር ነው። በአሁኑ ሰዓት መመሪያ እንኳን ተፈልጎ የሚገኝበት እድል አለ። አይተህ ከሆነ አዎ፣ የማይፈቅደው መመሪያ።
የማይፈቅደው መመሪያ ራሱ
ሌላው ደግሞ የተሻሩ ህጎችን ደግሞ ተግባራዊ ሲያደርግ የምታየው አለ፣ ሳቅ መሻሻሉን ሳያቅ። ስለዚህ እነዚህ መመሪያዎች የትኞቹ መመሪያዎች ናቸው ተብሎ በግልጽ በጥንቃቄ መልስ መስጠት አለበት። መመሪያው አይፈቅድም አብዛኛውን ጊዜ መልሶቹ የሚሆኑት የሚመለከታቸው የአስተዳደር ኃላፊዎች አካሎች በቃል ነው የሚናገሩት። መመሪያው አይፈቅድም ብሎ የሚጽፍ በጽሁፍ የለም።
ብሎ በጽሁፍ
አብዛኛውን መጻፍ ግን ግዴታ አለበት።
መጻፍ ግን ግዴታ አለበት።
መመሪያው ካልፈቀደ የትኛው መመሪያ እንደሆነ፣ ምክንያቱም ዜጎች መብታቸውን ማስከበር አለባቸው።
ከነ ማብራሪያው ከነ ማብራሪያው መሆን አለበት።
እንዲህ በሆነ ጊዜ የመንግስት ሰራተኞች የአሰራር ግልጸኝነት plus ተጠያቂነት ይዞ እየሄደ እንደሆነ ያሳያል። ስለዚህ ምላሽ ሲሰጡ በትክክል ኃላፊነትን ወስደው መስጠት አለባቸው። ምላሽ ካልሰጡ ተጠያቂ ናቸው ማለት ነው። አቤቱታ ሲቀበሉ እንኳን አቤቱታውን ለመሰጠቱ ነው የሚለው ማረጋገጫ መስጠት አለበት። ተቀብያለሁ፣ ምክንያቱም ካልተቀበለ በጣም አስቸጋሪ ስለሚሆን ማለት ነው። እና መመሪያው አይፈቅድም ለማለት መመሪያዎችን አውቆ መገንዘብ ያስፈልጋል። እዛ ተቋም ላይ ማንኛውም ሰው አገልጋይ ሆኖ በሚቀመጥበት ሰዓት መስሪያ ቤቱ የተቋቋመበትን አዋጅ፣ መቋቋሚያ አዋጅ፣ ሌሎች በሱና በሱ ስር ያሉትን የሚሰሩ ደንቦች፣ ህጎች፣ ሌሎች ተዛማጅ መመሪያዎችን ጠንቅቆ ማወቅ፣ የተሻሩ ህጎችና ያልተሻሩ ህጎች በተቋሙ ብቻ መለየት ማወቅ፣ በእያንዳንዱ sector department ኦች አሉ። እንደየ department ኡ ደግሞ ኃላፊነታቸው ምን እንደሆነ ማየት መረጋገጥ። ስለዚህ መመሪያው አይሰራም በደፈነው ማስጠየቅ አለበት። የትኛው መመሪያ ሳይሆን ቅድም መለያ ቁጥር ያስፈልገዋል ተብሏል። መለያ ቁጥር እንደዚህ እንዲል ነው እንግዲህ በመለያ ቁጥር አንቀጽ እንደዚህ ምናምን ተለይቶ ከሆነ አዎ መሰጥ በዚህ ላይ መልስ አንሰጥም ወይም ደግሞ እንዲህ ማስተናገድ አልቻልንም ብሎ ማስቀመጥ።
ተብራርቶ ነው መቅረብ ያለበት።
ያ ሰው ምን ይሆናል ማለት ነው? እሱን የሚመለከት መመሪያ ካልወጣ መመሪያ እንዲወጣለት የመጠየቅ ስልጣን አለው ይላል። እነሱ ምቹ ሁኔታዎችን እንዲሁም ደግሞ መመሪያው እየደገፈው መመሪያው አይፈቅድም ከተባለም ደግሞ መብቱን ለማስከበር ከፍታለሁ።
ስለዚህ ሞጋች የሆነ ማህበረሰብ መፈጠር አለበት ነው። አሁን ዝም ብሎ መመሪያ አይፈቅድም ስለተባለ መመለስ የለበትም ነው።
ሞጋች የሆነ ማህበረሰብ ለመፍጠር አዎ እንግዲህ መመሪያው አያስፈቅድም ብሏላ ሰው አሁን የት እንደሚሄድ ላያውቅ ይችላል። ስለዚህ በተለይ የአስተዳደር አካላቶችን ማንኛውም ሰው ንቃተ ህጎች መሰጠት አለባቸው። በተለይ አቃቢ ህግ ህግን ተደራሽ ለማድረግ አቃቢ ህጎች በየተቋማቸው አዎ እነዚህ አዎ ሰው
የሚወጡ አዳዲስ መመሪያዎችን፣ የተሻሩትን፣ የተሻሻሉትን።
ሞጋሽ ማህበረሰብ አኩራፊ ማህበረሰብ እንዳይፈጠር፣ ሞጋሽ ማህበረሰብ መብቱን ማስከበር የሚችል ማህበረሰብ እንዲፈጠር ህጎችን ማወቅ አለባቸው። በእኔ በኩል ላይ እኔን የሚመለከት መመሪያ ስላልወጣ በአስቸኳይ መመሪያ ይውጣልኝ ብሎ መስጠት እንዳለበት እኮ አስቀምጧል። ይሄን የሚያውቅ ማህበረሰብ ምን አለ? መመሪያ ካልወጣ በቃ ብሎ የሚቀመጥ ማህበረሰብ። ስለዚህ እነዚህ ነገሮች በተለይ አስተዳደር አካሎች ደግሞ ማሳወቅም አለባቸው። ሌላው የተቋማትን እድል እንደዚህ አይነት ነገር ምንድነው መግቢያ መውጫ ሲለጠፉ የአስተዳደር አካላት ሊጠቀሟቸው የሚገቡ መብቶች፣ ማህበረሰቡ የሚያደርጋቸው መብቶችን በትክክል ለጥፎ ማሳየት ያስፈልጋል። ሌሎች ዋና ዋና መስሪያ ቤቶች በህዝብ ግንኙነታቸው፣ በሴክተር መስሪያ ቤታቸው፣ በፌስቡካቸው እነዚህን የአስተዳደር ተቋማት ህብረተሰቡ ሲጠቀም እነዚህን ነገሮች ማወቅ እንዳለበትና መብትና ጥቅሙን ማረጋገጥ እንዳለበት ማሳወቅ ግድ ይላል ብዬ አምናለሁ።
መልካም፣ ጥሩ ውይይት ነው ያደረግነው። እንግዲህ የዛሬው ውይይቱ የዚህ ህግ እንዴት ይወጣል ከሚለው በአብዛኛው እንግዲህ አዋጅ ማለት ምን ማለት ነው፣ ደንብ ማለት ምን ማለት፣ መመሪያ ማለት ምን ማለት ከሚለው ጀምረን ህጎች እንዴት እንደሚወጡ ከታችኛው ማህበረሰብ ጀምሮ ውይይት እየተደረገ በተወካዮቻቸው አማካኝነት እንዴት ረቂቁ በምን መልኩ ማለፍ እንዳለበት፣ መመሪያ ለማውጣት ስልጣን የተሰጠው አካል ማን ነው፣ መመሪያ ካልወጣስ አስተዳደራዊ ውሳኔ ምን ማለት ነው፣ በዛ በሚሰጠው አስተዳደራዊ ውሳኔስ የመጨረሻ ነው አይደለም የሚለው እንዴት እንደሆነ ለተመልካቹ ጥሩ ውይይት ሰጠናል ብለን እናምናለን። አንተንም እንግዲህ ከልብ እናመሰግናለን።
ተመልካቾቻችን፣ የዛሬው ውይይታችን በዚሁ ይጠናቀቃል። ዛሬ የተወያየነው ሕግ እንዴት ይወጣል የሚለውን በተመለከተ ጠበቃና የሕግ አማካሪ አደራው አዲሱ እንዲሁም አዘጋጅና አቅራቢ የሆንኩት ጠበቃና የሕግ አማካሪ ፍስሐ ሲሳይ ነው። አብረናችሁ ቆይተናል። ይህንን ፕሮግራም ወደ እናንተ እንዲደርስ ያደረጉ የአሚኮ የቴክኒክ ባለሙያዎችን ከልብ እናመሰግናለን። ሳምንት በሌላ የሕግ አርዕስት እስክንገናኝ ሳምንቱ የሰላም እንዲሆን ተመኘን። ሰላም።